እኔ በጣም ስርዓቱን ምናምን እቀበላለሁ። Like only ጥያቄ ነበረኝ እዚህ የምግቡ መረጣ ነው።
55 ቀኑን ለምንድን ነው የምንጾመው? 40 ቀን አይደለም የጾመው እግዚአብሔር።
Okay፣ በጣም አሪፍ ጥያቄችን ተናግሬ እንዲሁም ጥሩ ነው። በረከት ነው፣ ትልቅ በረከት ነው። ሁለተኛ በጾም አንተ ጾመህ ስህተት ይኖራል ብለህ ታስባለህ አይዛክ?
መጾሙ ስህተት ነው ብዬ አላስብም።
የጾምና የጸሎት ስህተት አለው? አንድ ሰው ስለ ጾመ ስለ ጸለየ ኃጢአት ይሆንበታል ስታስበው?
አይሆንበትም።
እንዴ በቃ ለምሳሌ እኔ ራሴን ቆጥቤ ከወተት ይሄ በ normal ጊዜ ከማደርጋቸው ነገር ራሴን ትቼ ራሴን በዳቦና በውሃ የሚያደርጉ እኮ አሉ። የሚገርምህ ዳቦና ውሃ ብቻ፣ ዳቦና ቆሎ የሆነ ጥሬ እየቆረጠሙ የሚጸልዩ እኮ አሉ ብርቶች። አሁን እነዚህን ሰዎች እግዚአብሔር ይደሰትባቸዋል። ምክንያቱም በቃ ከእግዚአብሔር ጋር ጊዜ ላሳልፍ በዚህ መልኩ ብለው ነው። በዚህ እግዚአብሔር ደስ አይሰኝም? ይሰኛል። አየህ ምን ያህል dedicated እንደሆነ ነው የሚያሳየው መንፈሳዊ ሕይወታቸውን ለማበርታት። አሁን ይሄን ሰው መጥተህ አንተ በቃ ጥሬ ስለቆረጠምክ እኮ ምናምን እግዚአብሔር ዘንድ ተቀባይ የለም ብትለው ማን ነው እውነት ተቀባይነት ያለው ከአንተና ከሱ?
ጥሬ ቆረጠሙ።
እሱ እኮ ምክንያት ለምን እተዋለሁ ለጌታዬ ስል በቃ ጥጋቤን ይሄ ሆዴን ቁዝር እስኪ ድረስ እምብርቴ እንዲያው መከራ እስክታይ ድረስ እሱን እተዋለሁ። በቃ አሁን ጊዜን ለእግዚአብሔር እሰጣለሁ ያለ ሰው እኮ ትልቅ ጸጋ በረከት አለው። ስለዚህ አይዛክዬ እንደዛ አስበው ማለት ነው። እሺ እንዳልኩ ነው። በቃ ሁል ቀን ድክም ሲልህ ለመጾም ስታስብ ብላ ብላ ሲልህ እንዴ የሆነ ዶክተር መጥቶ ተው ቢለኝ እተዋለሁ። ለቤተ ክርስቲያኔ ለክርስቶስ ቤተ ክርስቲያን እንጹም በህብረት እንጹም ስትለኝ ለምን እንደውም አልተው ብለህ እስቲ ራስን አበርታው። አይመስልህም?
አዎ ይመስለኛል። እኔ በጣም ስርዓቱን ምናምን እቀበላለሁ። Like only ጥያቄ ነበረኝ እዚህ የምግቡ መረጣ ነው። በቃ እሱ ብቻ ነው ግር የሚለኝ ነገር። ሌላው እግዚአብሔር ጥንካሬ እና
እመነኝ በጾምህ ምንም አትደክምም። በተለይ ትክክለኛ ጾም ጾም ከሆነ ጸሎት ካለው ምጽዋት ካለው ድሆችን የምታስብ ከሆነ ተግተህ የምትጸልይ ከሆነ እንዲሁም ያንተ ወዝ እዚህ ትንቢተ ዳንኤል የሚገርም እሱን ተናግሬ ላቁ። በጣም ጊዜያችሁን ወሰድኩባችሁ ጆስዬ ይቅርታ።
It's okay.
ትንቢተ ዳንኤል ላይ እነ አናንያ አዛሪያ ሚሳኤል ሲባል ሰምተህ ታውቃለህ?
አላውቅም።
ወይም ሲድራቅ ሚሳቅ አብደናጎ ሲባል ጆሲ?
ሲድራቅ የዳንኤል ጓደኞች አይደል?
አዎ፣ እነዚህ ሶስቱ ህጻናት የሚባሉት ማለት ነው። ወይም የቅዱስ ገብርኤል ስዕል ላይ አይተህ ከሆነ የዛ ልክ ቅዱሱ ስዕል ላይ አይተህ ከሆነ ሶስት ህጻናት አሉ አይደለ? ገብርኤል ከጀርባቸው ነው። እነሱ ሶስቱ ህጻናት ትንቢተ ዳንኤል ላይ የምታገኛቸው ናቸው። አናንያ አዛሪያ ሚሳኤል ይባላሉ፣ ወይ ደግሞ ሲድራቅ ሚሳቅ አብደናጎ ይባላሉ። ትንቢተ ዳንኤል ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ላይ የምታገኘው ቃል ነው የምነግርህ በአጭሩ። በባቢሎን ምርኮ ተማረኩ። ናቡከደነጾር የሚባል ጣዖት አምላኪ ማረካቸው። አስተውል። ከዛ በኋላ እስር ቤት አሰሯቸው። ከዛ ምን አደረጉ መሰለህ? እነሱ በምርኮ ተይዘው ጣዖት አምላኪ ያለበት ቦታ ስለነበሩ አንበላም አልጠጣም አሉ። እንዲሁም ምን አሉ? ለሶስት I think ለስንት ቀን ነው የሚለው? ለ10 ቀን ነው ለ7 ቀን ፈትነን እኛ ውሃና ቆሎ ስጠን አሉ። ከዛ እንዲሁም የዘበኛው ምን አላቸው? ንጉሱ ካየ ይገለኛል፣ ፊታችሁ ካላማረ፣ ፊታችሁ ወዝ ከሌለው፣ በልታችሁ ጠጥታችሁ ወይን ጠጥታችሁ ስጋ ጮማ በልታችሁ ፊታችሁ ካላማረ ንጉሱ ይገለኛል ከስታችሁ ካገኛችሁ አላቸው። ከዛ ምን አሉት መሰለ? ፈትነን የእኛ አምላክ የማንን ፊት ወዝ እንደሚሰጥ ታያለህ። የበሉት የጠጡት ስጋ የቆረጡት ጮማ የቆረጡት ወይን የጠጡት ናቸው ወይስ እኛ ቆሎና ውሃ የበላ ነው? ፈትነን አሉ። የሚገርምህ እነሱ 10 ቀን ጾመው 10 ቀን ጥሬና ውሃ ብቻ እየበሉ ጾም ጸሎት ይዘው ማለት ነው። እነዚህ ሶስቱ ህፃናት ከእስር ቤት ሲወጡ በጣም መልካቸው የሚያምር ወዛቸው የሚያበራ ፊታቸው የሚያበራ ነበር። እነዛ ደግሞ ጮማ ሲበሉ ስጋ ሲበሉ ሲጠጡ ምናምን የነበሩት ኮሳሳ ሆኖ ነበር ይላል።
አየህ፣ ምግብ ስለበላህ አይደለም ሰውነት የሚበረታው፣ ምግብ ስለበላህ አይደለም ውበትህ ወይም ወዝህ የሚመጣው። ትልቁ ነገር የመጀመሪያው እግዚአብሔር ይባርክልህ አይደለ? የምትበላው ነገር ለአንተ ጤና ይሁንልህ። በምትበላው ነገር እግዚአብሔር ለአንተ ሰውነት እንዲሆን ጤና ይስጥህ። By the way ባርከህ የምትበላው እኮ ለዛ ነው አይደለ አይዛክ? ለምንድነው የምንባርከው ይመስላል? እናታችን እኮ መርዝ ስላቀረበችልን አይደለም አይደል? ወይ የቤት ሰራተኛ መርዝ ስላቀረበችልን አይደለም የምትባርከው። የምትባርከው ለምን ይመስላል?
እግዚአብሔር የባረከው ነገር እንዲሆን ይመስለኛል።
By the way የምትባርከው ትልቁ ነገር መሰለ በልተህ ጠጥተህ ሰውነትህ ለዝሙት እንዳይሄድ፣ ለማመንዘር እንዳይሄድ፣ ለብልግና እንዳይሄድ፣ እንዳይነሳሳ እግዚአብሔር ከሰውነት ጋር የሚስማማ እንዲያደርግልህ ገባህ? ነገ የምትጸልይበት፣ የምትጠነክርበት፣ ለመንፈሳዊ ነገር የምትወጣበት የምትወርዳበት ጉልበት እንዲሆን ነው by the way የምንባርከው። አንዱ ደግሞ የዕለት እንጀራችን እግዚአብሔር ስለሚሰጠን፣ ሁለተኛ ደግሞ በልተህ ውጠን ደግሞ ጤና እንዲሆን። ምክንያቱም ብዙ ሰዎች አንተ የምትበላውን መብላት ፈልገው እኮ መብላት አልቻሉም አይደለ? በሽተኛው ነው። አየህ በቃ። ስለዚህ ለእግዚአብሔር የምታስባርክበት ትልቁ ምክንያት የምትበላው ነገር ኃጢአት የሚያሰራ፣ በደል የሚያሰራ፣ ወደ ኃጢአት፣ ወደ ዝሙት፣ ወደ በደል የሚወስድ እንዳይሆን እግዚአብሔር ከሰውነት ጋር እንዲያዋህድልህ ነው የምትባርከው። ለተራቡት ደግሞ እንዲሰጥልህ እንድታስብ አንተ የተሰጠህ ይሄ እንጀራ እግዚአብሔር ስለፈቀደልህ ነው። ደግሞ የተራቡትን ደግሞ እንዲሰጥልህ እንድትለምን እኮ ነው የምትባርከው። አየህ፣ ስለዚህ
ምክንያቱም አላውቅም ነበር እየባረኩ የምበላው።
እንደዛ ነው አይዛክዬ። በቃ የምትበላው የምትባርከው ትልቁ ዓላማው አንደኛ ድሆች እንድታስብ ነው፣ ምስኪኖች እንድታስብ፣ አንተ ስትበላ የማይበሉ እንዳሉ፣ አንተ ስትጠጣ የማይጠጡ እንዳሉ፣ አንተ የበላኸውን ያላገኙ ከመሬት ፍርፋሪ የወደቀ የሚልሱ እንዳሉ፣ አንተ ግን እግዚአብሔር እንድታመሰግን ነው እኮ አንደኛ የምትባርከው። ሁለተኛ ደግሞ የምትባርከው ምንድነው? ሰውነትህ እንዲሆነ፣ ጤና እንዲሆነ፣ ኃጢአት፣ ዝሙት፣ በደል የሚገፋፋ። ምክንያቱም አንዳንድ ሰዎች መብላትና መጠጣትን ለዝሙት ይጠቀሙበታል አይደል? በቃ ዛሬማ በቃ ቁርጥ ቆርጠን አሪፍ ስጋ በልተን በቃ ጠጥተን ሰክረን ከሴት ጋር እንተኛለን የሚሉ ሰዎች የሉ አሉ። አየኸው? አየህ፣ እነዚህ ሰዎች አሁን you think ምግብ ባርከው የሚበሉ ይመስላል?
አይመስለኝም።
በቃ ምክንያቱም ከባረኩማ ምን ሊመጣ ነው? እግዚአብሔር ስም ሊጠራ ነው። ከዛ እንዴት ይሆናል? Match አያደርግም። አየኸው? ስለዚህ ትልቁ የመባረክ ዓላማው ይሄ ነው። By the way ትልቁ ድሆች እንድታስብ፣ አመስጋኝ እንድትሆን፣ የበላኸው ደግሞ ወደ ኃጢአት ወደ ዝሙት እንዳይወስድ፣ ሰውነት ሆኖ ለጸሎት ለመንፈሳዊ ነገር እንዲያበረታ ጉልበት እንዲሆን ማለት ነው። በቃ አየኸው? ስለዚህ ስትባርክ ይሄን ብለህ እንኳን የምትበላው ሰውዬ የምትበላውን ነገር ለጊዜው ደግሞ ለጾም ብለህ ብትተው ኃይል በረከት አታገኝም። አይዛክ?
አገኛለሁ።
አልበላም፣ እኔ ስጋ አልበላም፣ እኔ በሬ አልበላም፣ አሳ አልበላም፣ ኃይል የሚሰጠኝን ነገር አልበላም። ለጊዜው ለስጋዬ ለጸሎት የሚጠቅመኝም ነገር ብቻ እየበላው ይህን ጾም ከጌታ ጋር አሳልፋለሁ ብትል ይሄ ጸጋ በረከት አያሰጥህ?
ያሰጣል።
በቃ እንደዛ አስበው። አየህ እና አይዞ ምንም ቀስ እያልክ ቀስ እያልክ እየተለማመድክ እየተለማመድክ ትተጋለህ። አይዞ ለጌታ እንኳን ምግብ አይደለም እነ ቅዱስ ጳውሎስ አንገታቸውን ሰጥተዋል። አየህ አባቶቻችን ቆዳቸው ተገፏል። አባቶቻችን ወደ እሳት ተወርውረዋል። እነ ጴጥሮስ ቁልቁል ተሰቅለዋል ለክርስቶስ ፍቅር ሲሉ። አየህ እነ እስጢፋኖስ በድንጋይ ተወግረዋል። እኛ ምግብ መተው ለምን ይከብደናል? ክርስቶስ ፍቅሩ ሲገባ እንኳን ምግብ አይደለም ራስንም እኮ ትተዋለህ። አየህ እኛ ፍቅሩ ስላልገባን ገና እንከራከራለን። ስጋ ብበላ ምን ችግር አለው ምናምን ይልሃል አንድ ሰው መጥቶ። አልገባውም። ያ ፍቅር የክርስቶስ ፍቅር ምግብ አይደለም ራስንም እንኳን የምትሰጥለት ነው፣ ህይወትን የምትሰጥለት ነው፣ የምትተውለት ነው ራስህን። እና አይዞ አይዛክዬ በርታ፣ አይዞ አይዞህ።
ቀስ እያልክ ጾሙን ከጌታ ጋር ለማሳለፍ ሞክር። ጥሩ አጋጣሚ ናት ይህቺ 2 ወር። Okay። በተቻለ መጠን ድብቅ እያልክ ጸሎትን እያረክ ቤተክርስቲያን እየሄድክ ብዙ ቲክቶክ ላይ እያሳለፍክ የጸሎት ጊዜ እንዳይፈጅብህ የአቅምህን ጸሎት በቃ በዚህ ጾም ደግሞ አዲስ ነገር አርግ አይመስልም? የሆነ የተለመደ ነገር ሳይሆን ደግሞ ለየት ያለ ነገር አርግ። ለምሳሌ የማትጸልይ ከሆነ ጸልይ፣ የሆነች time ወስደህ ነው። ከዛ end of the day ህይወት የሚሰጥ ክርስቶስ ነው። ጤና የሚሰጥ እግዚአብሔር ነው። ደስተኛ ብትሆን እግዚአብሔር ነው እውነተኛ ደስታ። ጆሲ፣ ማናችሁም እዚህ ያላችሁ ሰዎች በተቻላችሁ መጠን 24 ሰዓት live ከምትሆኑ ደግሞ የጾም ጊዜ ስለሆነ ደግሞ ትንሽ ቀነስ እያደረጋችሁ ከእግዚአብሔር ጋር የተነጋገራችሁ ጥያቄ መቼም ይኖርሃል አይደለ? ብዙ ጥያቄ አለ አይደል? ጆሲ ማነው አይዛክዬ? ጥያቄ ይኖርሃል መቼም። በቃ ጥያቄን የምታቀርብበት time ነው። ይሄ ጥሩ ሰዓት ነው። ከእግዚአብሔር ጋር communicate የምታደርግበት ሰዓት ነው። ገባህ? ልበድ እንኳን በቃ እንዲያው እንደፈለኩ ልሁን ብትል ሰው ሁሉ አሁን ጾመኛ ስለሆነ በቃ እንደፈለክም አትሆንም። አየው። ስለዚህ አብረክ እየጾምክ እየበረታህ ጥያቄን ከክርስቶስ ጋር እየተነጋገርክ ቤትን ዘግተህ እየጸለይክ እዚች ደግሞ ቆንጆ ፈገግታን እየሰጠህን ለኛ በቃ ነው እንደዛ ማድረግ ነው። በተቻለ መጠን ድሆችን ነዳያኖችን ከምትበላው አካፍል። ይህን ስታደርግ ሰው አያይብህ። ገባህ? ድብቅ እያልክ ተጠንቅቀህ ይሄ እየቀረጹ ምናምን እሱ እንዳታረግ። እሱ በጣም እኔ የማልወደው ነገር እሱን እንዳታረግ። ብር ሲቆጥሩ እንኳን እየቀረጿቸው እና ጥንቅቅ ብለህ ከጌታ ጋር ተነጋገርበት። ጥሩ time ነው። ጆሲም ማኪም እንደዛ አሳልፉ። 2 ወሯን በተቻለ መጠን እንዲያው ከጭፈራውም ከዓለማዊ ነገሩም ትንሽ ራቅ እያላችሁ፣ ምክንያቱም መጾም በቃ ከአንደበት ይጹም፣ እጅ ይጹም፣ እግር ይጹም፣ ዓይን ይጹም፣ ልብ ይጹም። ይሄ ሁሉ ነው የሚጾመው በጾም ጊዜ። ይሄ ደግሞ ጾም ደግሞ የተለየ ነው። ራሱ የጌታችን ጾም ስለሆነ ስለኛ የተከፈለውን መከራ፣ ሕማም ዛሬ እንደዚህ ለመሳቅ ዛሬ እንደዚህ በነፃነት ለመመላለስ ጌታ ደም ከፍሎልናል። ገባህ? እና ስለዚህ በጣም ማስተዋል ይፈልጋል time ኡ እና እንደዛ እያደረክ ማሳለፍ ነው።
እሺ፣ በጣም አመሰግናለሁ ወንድም ያሬድ።
አዴ አይዞ አይዛክዬ፣ ቀስ እያልክ እህቴ ትለኛለህ አንተ እንደው ከብዶሃል አንቺ ምናምን የምትላ አዎ። እና አይዞ በርታ እንደ አቅም። እሺ ደግሞ ጆሲም ማኪዬም አይዛክም በቃ እንደ አቅማችሁ ብቻ የሆነ ተንበርክካችሁም አባታችሁ ነው ካላችሁ ትልቅ ነገር ነው እግዚአብሔር ዘንድ ትልቅ ነገር። አንድ ደቂቃ እኮ አትፈጅም አባታችን አይደለ? ግን እሷን ለማለት ግን ፈተናውን አስበው ዳገቱ አይደል እንዴት ከባድ እንደሆነ። ስትጫወት game ስትጫወት ያልከበደ ያልደከመ እንቅልፍ ያልመጣ ሰው አባታችን ለማለት ሲባል ግን አቤት የሚያዛጋን ማዛጋት አይደል? እንቅልፍ እንቅልፍ ፈተናውን እንድታየው ፈልጌ ነው። ለምን የምታገኘው ትልቅ በረከት ጸጋ ስላለ ያን ነገር በቃ እንዳታገኝ ነው ውጊያው። ገባ? Game ሲሆን ግን በቃ ምንም ችግር የለብህም። ጸሎት ሲባል ግን በቃ ውጊያ ይጀመርብሃል። ለምን ትልቅ ጸጋ፣ ትልቅ መክሊት፣ ትልቅ በረከት ስለምታገኝ ያን ሰይጣን እንዳታገኝ ትግል ያመጣብሃል። እና በቃ እንደ አቅማችሁ ሞክሩ። ብቻ ግን ሳትጸልዩ አተኙ። እቺ የጾም ጊዜዋ አትለፋችሁ፣ በረከት አገኙባት። Okay።
እሺ ወንድሞቼ።
የኔ ጌታ።
በጣም ነው የምናመሰግነው።
ወይ ማኪን ልጄ አንዴ ደረጃ ላይ ወጣች፣ አንዴ ሳር ላይ ሆነች፣ አንዴ መሬት ላይ ሆነች፣ ሁሉ ቦታ ደረሰ።
አፍጦኝ እኮ ነው ምክር እግዚአብሔር እየሰማሁ ነው፣ ግን ስንቀሳቀስ ምናምን ሁሉም ሰምቻለሁ።
ጎበዝ፣ ችግር የለውም። እኔ ያዟችሁ በቃ በርቱ ነው ትልቁ ነገር።
እኔ ራሱ ይቅርታ ያሬድ ምናምን እያልኩኝ ማን ልበል ስጣራ ማለት።
አዎ እና ማንትኛ ያሬድች አትኝም መቼም ያሬዶ አትኝም። ስለዚህ ያሬድ በቂ ነው።
ማርያምን እሺ፣
ችግር የለውም።
እና ቤት ያሉት በሙሉ ስለማታያቸው ነው እንጂ በጣም እያመሰገኑ ነው። በጣም ብዙ ሰው ተምሯል። ለእኔ ብቻ አይደለም የመክራቸው ነገር እና I don't know ለምን እንደሆነ ተመሳሳይ የተለያዩ ሰዎች ተመሳሳይ ጥያቄ ግን አንድ አላቸው። ማለት እንደዚህ ቀጥታ የሚመለስ ከሆነ፣ ጊዜ ማስገብ ከሆነ ጠይቂልኛል።
ያሬዶን አናርክመው ማኪ በእውነቱ።
እሺ፣ ግን ይሄ ብቻ መልስልኝ። 55 ቀኑን ለምንድን ነው የምንጾመው? 40 ቀን አይደለም የጾመው እግዚአብሔር።
Okay፣ በጣም አሪፍ ጥያቄ። ይችን ተናግሬ እንዲያውም ጥሩ ነው። አይዛክ፣ የ55 ቀን ለምን እንደምንጾም ታውቃለህ?
እኔም አላውቅም።
ጌታ የጾመው 40 ቀን 40 ሌሊት ነው አይደል?
አላውቅም።
ታዲያ 55 ቀን ጆሲ ለምን እንደምንጾም ታውቃለህ?
አላውቅም በእውነቱ።
በጣም ጥሩ፣ ቀላል ነው። በጣም ቀላል መልስ ነው። በጣም በጣም ቤተክርስቲያን ምን ያህል ጥበበኛ እንደሆነች የምታውቁበትም ስለሆነ። Okay፣ አያስተውላችሁ ከሆነ ቅዳሜና እሑዱ እንበላለን አይደል? አንቆይም እስከ 9 ሰዓት አይደል? ቅዳሜና እሑድ ላይ ጧት ጧት ይበላል ታውቃላችሁ። Okay፣ አሁን ምን ታደርጋላችሁ? 8 ሳምንት አይደል ያለው 2 ወር? ከስምንቱ ሳምንት ላይ ቅዳሜና እሑዶችን ቀንሱ። ቅዳሜና እሑዶቹ ሲቀነሱ normally በ normal ቀን ቅዳሜና እሑድ አይጾምም አይደል? ለምሳሌ ከሰኞ እስከ ዓርብ እስከ 9 ሰዓት ወይ ደግሞ ፀሐይ እስክትጠልቅ እስከ 12 ሰዓት የሚቆዩ የሚጾሙ ያሉ አይደል? ከሰኞ እስከ ዓርብ። ቅዳሜና እሑድ ግን ጠዋት ጠዋት እንበላለን አይደል? አንጾምም ቅዳሜና እሑድን። ቅዳሜና እሑድን ስለማንጾም፣ ቅዳሜና እሑዱ ደግሞ አብረው ተያይዘው ያሉ ሳምንቶች ስለሆኑ፣ ቅዳሜና እሑዱን ስለማንጾም ልክ ያቺ ቅዳሜና እሑድ የማንጾምባት ሰዓት ተጨምራ ምን ሞላች ማለት ነው? አንድ ሳምንት ሞላች። 15 ቀን ሞላች እንጂ።
15 ቀን።
ትቆጥሯት 15 ቀን ትሞላለች። በ2 ወር ውስጥ ያለችው ቅዳሜና እሑድ አያችሁ። ስለዚህ እሷ ስትጨምሮች ማለት ነው 40 ቀን ላይ 15 ቀን ጨምሮ ስንት ሆነ ማለት ነው?
55።
55 ቀን በቃ። ስለዚህ ቀላል ነው መልሱ። ቅዳሜና እሑድን ስለምንበላበት ስለማንጾምበት፣ ለምሳሌ ሰሞነ ሕማማት አለች አይደል? አንደኛው ሳምንት አይደል? ሰሞነ ሕማማት አለች። አሁን ጾሙ ልክ መቼ ነው እንግዲህ የሚያልቀው? ልክ ሆሳዕናን አክብረን ሆሳዕና ልክ እንደጨረስን ቀጥሎ ምን ይመጣል? ያቺ ሰሞነ ሕማማት አይደል? ያቺ በቃ የመጨረሻው ሳምንት አምስቷ ቀን ስቅለት፣ ሕጽበተ እግር ምናምን ያለባት ማለት ነው። ትዝ ይላችሁ እንደሆነ። ስለዚህ ቅዳሜና እሑድ ስትቀንሱ 15 ቀን ይመጣል። የ15 ቀን ተጨመረና ጾም ነው ማለት ነው። ስንጾመው ስንት መጣ? 55 ቀን መጣ ማለት ነው። እንጂ ጌታችን አምላካችን ክርስቶስ 40 ቀን 40 ሌሊት ነው የጾመው። እኛ ግን 55 ቀን የምንጾመው ቅዳሜና እሑዷ ስትደመር 2 ሳምንት ትመጣለች። 2 ሳምንቷን የበረከት ጾም ጨምረን እንጾማታለን ማለት ነው።
እናመሰግናለሁ። ሁሉም ገብቷቸዋል። እኔም አላውቅም ነበረ። አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን አሜን አሜን። በርቱልን በርቱልን። ቲክቶክ ላይ እያየው ነበረ የሆነ ፕሮቴስታንት ወንድም ጌታ የጾመው 40 ቀን ነው፣ እነሱ ግን 55 ቀን ይጾማሉ። እሱ እኮ 40 ቀን አይጾምም እኮ የሚገርማችሁ። ግን በቃ ኦርቶዶክስ ለመስደብ ብቻ ጌታ የጾመው 40 ቀን ነው፣ ኦርቶዶክሶች ግን 55 ቀን ይጾማሉ። እሱ እኮ አሁን እየጾመ አይደለም እኮ፣ እንኳን አሁን እንኳን ይህን ሲናገር እየበላ እየጠጣ ነው።
ሊያውም ቁርጦ
ግን በቃ ዝም ብሎ መሳደብ መሳደብ ስለሚፈልጉ እንደዚህ አይነት ነገር አይቻለሁና በጣም እያዘንኩ ነበረ። የሚናገረው ሰው እንኳን 40 ቀን መጾም አይፈልግም፣ ግን እኛን 55 ቀን የምንጾመውን ይሰድቡናል። እና ከዚህ አንጻር እንደሆነ መልሱንም እንድታውቁት ፈልጌ ነው።
እናመሰግናለን በጣም።
ያሬዶ
በሉ እግዚአብሔር ከሁላችን ጋር ይሁን።
እንገናኛለና ያሬዶ ሳትሄድ።
አዎ አገኛችኋለሁ። ኧረ አይዛክንም ጆሲ በአንተ በኩል አይዛክንም ይዘው ትመጣና እንገናኛለን።
ችግር የለም። አዎ ምሳ ነገር እየበላን እናወራለን ስለ ብዙ ነገር ወንድማችን።
እንገናኛለን። ምንም ችግር የለውም። አሁን የአሁኑ እሑድ ምን ይባላል ጆሲ? ስምንቱ እሑድ የየራሳቸው ሳምንቶች አላቸው። ቶሎ ቶሎ እሱን ንገሩኝና ሉጣ። የአሁኑ እሑድ ምን ይባላል? የመጀመሪያው እሑድ፣ የባለፈው እሑድ።
ቅድስት።
Comment ላይ እየጻፉለት ሸወዱ።
ዘወረደ አንተ ዘወረደ ነው በእውነት። አይ ወይኔ ቅድስት፣ እኔ እግዚአብሔርን ኧረ ጄጄ ስለ ጉልበት አምላክ።
ዘወረደ ይባላል።
አይዛክዬ፣ በነገራችን ላይ ጾሙ እያንዳንዱ እሁድ የራሱ ስያሜ አለው።
Okay፣ ይህንንም አላውቅም by the way።
Okay፣ እነሱ ልንገራችሁና በቃ ላቁ። እያንዳንዱ እሁድ የየራሱ ስም አለው። መጽሐፍ ቅዱሳዊ ትምህርት አለው። የየራሱ ስምም አለው። የመጀመሪያው እሁድ አሁን ከትናንት ወዲያ የነበረው እሁድ ማለት ነው ዘወረደ ይባላል። ዘወረደ ስንል ጌታ ከሰማይ መውረዱን እኛን ለማዳን እኛን ለመታደግ ሰዓቱ ጊዜው ሲደርስ አብ ልጁን እንደላከ ከሶስቱ ቅዱስ አንዱ ቅዱስ አካላዊ ቃል ኢየሱስ ክርስቶስ በቤተልሔም ከድንግል ማርያም ቃል ስጋ እንደሆነ ከሰማይ እንደወረደ እኛን ለማዳን ሲል ይህን የምናስተውልበት የምናስብበት ሳምንት ነው ማለት ነው። ጠቅላላ ያቺው አሁን ከትናንት ወዲያ ያለችው እሑድ ዘወረደ ትባላለች ማለት ነው። ይሄ ሳምንት ጠቅላላ ዘወረደ ይባላል። ስለዚህ ዘወረደ ሲባል ጌታ መውረዱን መወለዱን የምናስተውልበት ነው ማለት ነው። ምክንያቱም ሳይወለድና ሳይወርድ አልዳንም አይደል? ስለዚህ መዳናችን የተጀመረው በልደቱ አይደለ? በጌታ መወለድ የዓለም መድኃኒት አይደል የተባለው። ስለዚህ ዘወረደ ብለን ጀመርን ማለት ነው። ከዛ የፊታችን የመጣው እሑድ ምን ይባላል?
ቅድስት፣ ቅድስት። አይ ያሬዱ።
ምን ይባላል?
ቅድስት ይባላል።
ቅድስት ይባላል። በጣም ጥሩ። ቅድስት ላይ ደግሞ ምንድነው የሚሰበከው? ቅድስና፣ ስለ ንጽህና፣ ስለ ቅድስና፣ ስለ እግዚአብሔር ቅዱስነት፣ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ የሚለው ስብከት ይሰበካል። ለእያንዳንዱ እሁድ ከየስያሜው ጋር የተስማማ ወንጌል ከአራቱ ወንጌል ይነበባል፣ ከመዝሙረ ዳዊት ይነበባል፣ ከቅዱስ ጳውሎስ መልእክት ይነበባል፣ ከሐዋርያት ስራ ይነበባል። ስለዚህ ቅድስት፣ ቅድስት ዘወረደ ቅድስት፣ በቅድስት በእሁድ የእግዚአብሔር ቅድስና ይነገራል። ስለ እግዚአብሔር ቅዱስ ባህሪ ይነገራል። እኛ ደግሞ ቅዱሳን መሆን እንዳለብን መለየት፣ እግዚአብሔርን ደስ ማሰኘት በሕይወታችን እንዳለብን እንማራለን ማለት ነው። ሶስተኛው እሑድ ምን ይባላል?
ሶስተኛው ምን ይባላል?
ኮርጁ ኮርጁ።
ምኩራብ።
ሶስተኛ ምን ይባላል?
ምኩራብ ይባላል። ሶስተኛው
ምኩራብ። እሺ ምኩራብ። ሶስተኛው ደግሞ ምኩራብ ነው። ምኩራብ ደግሞ የተባለበት ምክንያት ለምንድን ነው? ጌታችን አምላካችን ኢየሱስ ክርስቶስ እያስተማረ በቤተ መቅደስ የነበሩትን እየገረፈ ያስወጣበት፣ ለዋጮችና ነጋዴዎችን እየገረፈ ያስወጣበት፣ ቤቴ ጸሎት ቤት ይባላል እንጂ የንግድ ቤት አይደለም፣ እናንተ የወንበዴ ዋሻ መሰብሰብ ያደረጋችሁት እያለ እየገረፈ ያስወጣበት፣ የቤት ቅናት በላኝ የሚል የዳዊት መዝሙር የሚሰበክበት፣ ስለ እግዚአብሔር ቤት ቅድስና የሚሰበክበት፣ በምኩራብ ጌታ ስላስተማረው ትምህርት የምንማርበት ልዩ ሳምንት ነው ማለት ነው። ስለዚህ ምናቸው ማለት ነው ያዙ ዘወረደ፣ ቅድስት፣ ከዛ ምኩራብ። እሺ አራተኛ ግፉ ግፉ።
አራተኛ ግፉ ቤተሰብ እስከሚ መጻጉ
አራተኛ።
መጻጉ ነው። ደብረ ዘይት እያሉ ነው። እውነት ነው?
አይ ደብረ ዘይት አይደለም።
መጻጉዕ አሉኝ እኔ ጋር።
መጻጉዕ። መጻጉዕ ደግሞ ማን መሰለ ጆስዬ፣ ትዝ ይልሃል? ጌታ 38 ዓመት ሙሉ አልጋ ላይ ተጣብቆ የነበረ፣ በቤተ ሳይዳ በመጠመቂያ ደጅ ተቀምጦ የነበረ ጌታ የፈወሰው አልጋን ተሸክመ ሂድ ያለው መጻጉዕ ይባላል። መጻጉዕ ይባላል። መጻጉዕ ማለት በሽተኛ ማለት ነው። ደዌ ያለበት ታማሚ ማለት ነው። እና መጻጉዕ እሱ የጌታን ፈዋሽነት አዳኝነት በዛ ጊዜ እንደው ብዙ ጊዜ ስለ በሽተኞች ፈዋሽነት ጌታ የበሽተኞች መድኃኒት እንደሆነ ፈዋሽ እንደሆነ የነፍስም የስጋ አዳኝ እንደሆነ መጻጉዕ እንደፈወሰው በሰፊው ይሰበካል ማለት ነው። እሱ ወንጌል ይነበባል። የዮሐንስ ወንጌል ምዕራፍ 5 ማለት ነው። እና መጻጉዕ ይባላል እሱ ያንን መጻተኛ ያንን ደዌ ያለበት ያንን በሽተኛ ጌታ እንደፈወሰው የስጋ የነፍስን መድኃኒት እንደሆነ ጌታ የበሽተኞች መድኃኒት ጌታ ክርስቶስ እንደሆነ የሚሰበክበት ነው። የጌታ ተአምር ሁሉ የሚነገርበት ነው ማለት ነው። ስለዚህ ዘወረደ፣ ቅድስት፣ ምኩራብ፣ መጻጉዕ። አምስተኛ
ደብረ ዘይት።
እኩለ ጾም ይባላል። አሁን ደብረ ዘይት።
እኩለ ጾም ይባላል። Okay፣ እኩለ ጾም ደብረ ዘይት መጣ ማለት ነው። ስለዚህ ደብረ ዘይት አምስተኛው ሳምንት ደብረ ዘይት ይባላል፣ ወይም እኩለ ጾም፣ የጾሙ እኩሌታ ማለት ነው። ደብረ ዘይት ማለት ምን ማለት ይመስላል አይዛክዬ?
ምንም idea ው የለኝም።
ደብር ማለት ተራራ ማለት ነው። ዘይት ዘይት ነው። ስለዚህ ደብረ ዘይት ከተባለ ማለት ነው የዘይት ተራራ ማለት ነው።
Okay።
ዘይት የምታፈልቅ ተራራ ናት። ደብረ ዘይት በደብረ ዘይት ጊዜ የሚሰበከው ስለ ጌታ መምጣት የማቴዎስ ወንጌል ምዕራፍ 24 ጌታ ዳግም እንደሚመጣ፣ ዳግም ከመምጣቱ በፊት የበሽታው ይሄ ጦርነቱ፣ መገዳደሉ፣ የ666 የአውሬው የዚህ ሁሉ ምልክት ተነግሮ ከዛ ጌታ ይመጣበት የዓለም መጨረሻ ፍጻሜ የሆነበት የሰው ልጅ መዘጋጀት እንዳለበት ጌታ ይመጣል፣ ድንገት ይመጣል። አሁን እንዲህ እያወራን ሊመጣ ይችላል ጌታ። ተዘጋጅተናል አልተዘጋጀንም፣ እንድንዘጋጅ ቤተክርስቲያን ጥሪዋን የምታስተላልፍበት ጌታ ሊመጣ ነው። ጌታ ሲመጣ በፊቱ እሳት ይነዳል። ተዘጋጅተን እንጠብቀው። ዛሬ ድንገት ጌታ ቢመጣ ከኛ ምን ይገኝብን ይሆን እያለች ደብረ ዘይት ብላ እኩለ ጾም ብላ የጌታን ዳግም መምጣት እኛ ደግሞ በንስሐ መዘጋጀት እንዳለብን የምታስተምርበት እኩለ ጾም የጾሙ እኩሌታ ይባላል፣ ወይም የጾሙ አጋማሽ ማለት ነው። ስለዚህ ደብረ ዘይት ይባላል ማለት ነው። Okay፣ የማቴዎስ ወንጌል ምዕራፍ 24 የሚነበብበት ማለት ነው። እሺ፣ ስለዚህ አምስት ሳምንት አይደል? አምስት ሆነ። ምን?
ስድስት ስድስት።
ዘወረደ ዘኖ አምስት ነው። ዘወረደ፣ ቅድስት፣ ምኩራብ፣ መጻጉዕ፣ ከዛ ደብረ ዘይት።
ደብረ ዘይት ስድስት።
አምስት አምስት ቁጥር ድጋሚ ዘወረደ፣ ቅድስት፣
አንድ፣ ሁለት፣
ሁለት፣ እሺ፣ ምኩራብ፣
ምኩራብ ሶስት፣
መጻጉዕ፣
አራት፣
ደብረ ዘይት፣
አምስት፣ ስድስት ገብርኄር ማለት ነው።
አዎ ጎበዝ ጆሲ። ስድስተኛው ደግሞ ገብርኄር ይባላል። አንዳንድ ሰዎች በልማድ ገብርኤል ይላሉ። ገብርኤል አይደለም፣ ገብርኄር ማለት ነው። ገብርኄር ይላል። ገብርኄር ግዕዝ ነው። ገብረሐካ ያለ ገብርኄር አለ። ገብርኄር ማለት ታማኝ አገልጋይ ማለት ነው። ታማኝ አገልጋይ፣ ታማኝ ባሪያ። ገብር ማለት አገልግሎት ማለት ነው አይደለም? ማገልገል መስራት ማለት ነው። ስለዚህ ገብርኄር ይባላል። ገብርኤል ሳይሆን ገብርኄር። ገብርኄር ማለት ታማኝ አገልጋይ ማን ነው ማለት ነው። ጌታ ለሐዋርያቱ ሲያስተምር ማን ነው ታማኝ አገልጋይ? መኑ ውእቱ ገብርኄር ያለበት ማለት ነው። ማን ነው ታማኝ አገልጋይ? ጌታን በንጽህና የሚያገለግል፣ በቅድስና በትህትና የሚያገለግል።
ያሬዱ ተቋረጥክ።
እሺ መጣው። እሺ ታማኝ አገልጋይ ታማኝ ባሪያ ማለት ነው።
አሁን መጣ።
ስለዚህ ማን ነው ፍሬ የሚያፈራ? በተሰጠው ፍሬ፣ በተሰጠው መክሊት፣ በተሰጠው ጸጋ ፍሬ የሚያፈራ ማን ነው? ለምሳሌ ጆስዬ መክሊት አንተ ክርስቲያኑ ወንድመቶችን ማበርታት ከሆነ በመክሊት መበርታት፣ አይዛክዬ ማስተማር ከሆነ በማስተማር መበርታት፣ ማኪዬ መዘመር ከሆነ በመዘመር መበርታት። ሰው በተስማን ነው በቃ በተሰጠው መክሊት በተሰጠው ጸጋ ብርቱ የሆነ ታማኝ አገልጋይ ማን ነው? ጌታ ሲመጣ አገልግሎ በንጽህና በቅድስና ጌታውን የሚጠብቅ ማን ነው? በተሰጠው ጸጋ የሚያገለግል መክሊቱን የሚያፈራ ፍሬ የሚያፈራ ማን ነው? ማን ነው ለክርስቶስ ታማኝ ባሪያ ታማኝ አገልጋይ ወረት የሌለበት ኃጢአት፣ ይሄ ሙስና፣ በደል፣ ውሸት እንደዚህ የሌለበት ማን ነው? በንጽህና በቅድስና በንስሐ ክርስቶስን የሚያገለግለው ማን ነው? በተለይ ያ ገብርኄር አገልጋዮች በጣም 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 ራሳቸውን የሚያዩበት ዘማሪው፣ ሰባኪው፣ ቄሱ፣ ዲያቆኑ፣ ጳጳሱ፣ ፓትርያርክ ሁሉ ራሱን የሚመረምርበት ጌታን በንጽህና በቅድስና አገልግየዋል። ታማኙ ነኝ ወይ ለጌታ ለእግዚአብሔር ትክክለኛ አገልጋይ ነኝ ወይ? የኔ አገልግሎት በእግዚአብሔር ዘንድ የተወደደ ነው ወይ እያለ ራሱን የሚወቅስበት ራሱን የሚፈትሽበት ነው እና ገብርኄር ይባላል። ማለት ገብርኄር ማለት ማን ነው? ታማኝ አገልጋይ፣ ታማኝ ባሪያ፣ ታማኝ አገልጋይ ማለት ነው። ግልጽ ነው። ስለዚህ ስንት ያዝን? ስድስት አይደለ? ዘወረደ፣ ቅድስት፣ ምኩራብ፣ መጻጉዕ፣ ደብረ ዘይት፣ ገብርኄር። ሰባተኛው
ኒቆዲሞስ።
ኒቆዲሞስ የማታው ተማሪ ይባላል። ኒቆዲሞስ ዮሐንስ ወንጌል ምዕራፍ 3 ኒቆዲሞስ ወይም በቤተክርስቲያናችን የማታው ተማሪ ይባላል። የአይሁድ መምህር ነው። ኒቆዲሞስ የአይሁድ መምህር ነው። ቀን ቀን ላይ ከጌታ ጋር ቢታይ ይነቀፋል፣ ይሰደባልና ማታ ማታ ላይ እየተደበቀ ሄዶ ከጌታ እግር ስር ይማር ነበረ። በሌሊት ነበር የሚሄደው። የአይሁድ መምህር ነው። ጌታ ከውሃና ሰው ዳግም ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ያለው ትዝ ይላል ጆሲ።
አዎ።
እሱ ማለት ነው ኒቆዲሞስ ማለት የአይሁድ መምህር። እንዲሁም ጌታ ሰው ዳግመኛ ካልተወለደ ወደ እግዚአብሔር መንግስት ሊገባ አይችልም ሲለው ኒቆዲሞስ ምን አለ? እንዴ ሰው ከሸመገለ ካረጀ በኋላ ወደ እናቱ ማህፀን እንዴት ዳግም ገብቶ ይወለዳል አለው። ጌታ ምን አለው? አንተ የአይሁድ መምህር ስትሆን፣ ረቢ ስትሆን እንዴት ነው፣ ረቢ ማለት መምህር ማለት ነው። መምህር ስትሆን እንዴት ነው ይሄን የማትረዳው? ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም አለው ማለት ነው። ይሄ የማታው ተማሪ ይባላል ኒቆዲሞስ። ያቺ ሳምንት ኒቆዲሞስ ትባላለች፣ ያቺ እሑድ ማለት ነው። ጌታ የሰው ልጅ ዳግም መወለድ እንዳለበት ያስተማረበት፣ ከውሃና ከመንፈስ ካልተወለደ ልጅነት እንደሌለ የእግዚአብሔር መንግስት እንደማትገኝ ያስተማረበት ሳምንት። ከኒቆዲሞስ ደግሞ ትህትናን የምንማርበት፣ እኔ እኮ መምህር ነኝ፣ እኔ አዋቂ ነኝ ብሎ አልተኮፈሰም። በትህትና ጌታው እግር ስር ዝቅ ብሎ ይማር ነበረ። ረቢ ለረቢ እየተባለ እንዲሁም በቤተክርስቲያናችን ምስጋና ይቀርባል። መምህሩ ከመምህሩ ተማረ ይላል። ምክንያቱም ይህም የአይሁድ መምህር ነው፣ ረቢ ነው ኒቆዲሞስ። ጌታም ደግሞ መምህር ነው፣ ረቢ ነው፣ ረቡኒ ነው ጌታ። መምህሩ ከመምህሩ ተማረ፣ ረቢ ለረቢ እየተባለ እንዘምራለን። እሺ የዮሐንስ ወንጌል ምዕራፍ 3 ላይ ያለ ይሄ ይነበባል ማለት ነው። እሺ ስንት ደረስን? 7። ስምንተኛውስ?
ሆሳዕና።
ሆሳዕና። ሆሳዕና ሆሳዕና ደግሞ እንግዲህ ስለ ጌታ ከበሮ ይመታል። By the way ሆሳዕና ይዘመራል። ከበሮ ምናምን አይመታም። ታውቃላችሁ፣ አሁን በዚህ በጾም ጊዜ ከበሮ የችብቻቦ መዝሙር ምናምን አንዘምርም። የምንዘምረው የንስሐ መዝሙሮች ነው። ከበሮ አይመታም። ምክንያቱም ራሱን የቻለ ታሪክ አለው። እሱን በሌላ ቀን እነግራችኋለሁ። ሆሳዕና በጌታ ስም የሚመጣ የተባረከ ነው ብለው ሆሳዕና ብለው ይዘመሩበት፣ ዘንባባ እያነጠፉ ውርንጫይቱና ውርንጫ ላይ ጌታ ተቀምጦ የመጣበት አይደለ እና የተዘመረበት በቃ እየዘመሩ ሆሳዕና ለዳዊት ልጅ በእግዚአብሔር ስም የሚመጣ የተባረከ ነው እልል እያሉ የዘመሩበት፣ ጌታን አህያዋ የተቀመጠች ጌታ የተቀመጠባት አህያ ራሱ ተከብራ አንቺማ በእግርሽ መሬት አይረግጥም እየተባለች ምንጣፍ እየተነጠፈላት ጨርቃቸውን ልብሳቸውን እያነጠፉላት የሄዱባት በጌታ ስም የሚመጣ የተባረከ ነው ተብሎ በመዝሙር የተነገረው ትንቢት የተፈጸመበት ያ ሆሳዕና ይባላል ማለት ነው። ሰፊ ትንታኔ ያለው እሱን ያው በሌላ ጊዜ እናገራለን። ግን ያቺ ሳምንት ሆሳዕና ትባላለች። ከዛ የመጨረሻው ምንድን ነው?
ትንሣኤ ነው።
ሕማማት።
ሕማማት፣ ሰሞነ ሕማማት ይባላል አይደለ? አይዛክ ሕማማት ሲባል ሰምተህ ታውቃለህ?
አውቃለሁ።
ሕማም ማለትም ማለት ነው። ሕማም ማለት ጉዳት፣ ጌታ ላይ የደረሰበት ግርፋትን፣ የጌታን ስቃይ፣ የጌታን መከራ፣ የጌታን ግርፋት የምናስብበት ነው ያ ሳምንት። ልክ ሆሳዕና ብለው ጌታን ያከበሩት ናቸው። ልክ በሳምንቱ ይሰቀል ማለት ጀመሩ። ስቀለው፣ ስቀለው፣ ስቀለው እያሉ የጌታን የፈረዱበት ሳምንት ነው። ጌታ የተያዘበት፣ የተንገላታበት፣ የተማከሩበት፣ ሰኞ ጌታን ለመያዝ ብዙ እንትን ያሉበት ነው። ብዙ ነገር ያወጡበት። ሮብ ደግሞ ተገናኝተው በደንብ የፈረዱበት እንትን ያሉበት ነው። ይያዝ ብለው የወሰኑበት ነው። አርብ ደግሞ ጌታን የያዙበት ቀን ነው፣ የሰቀሉበት ቀን ነው። ስለዚህ ያቺ ሳምንት ሰሞነ ሕማማት ትባላለች። የጌታን ጠቅላላ ሕማሙን፣ መከራውን፣ ግርፋቱን ከሰኞ ጀምሮ ልክ እሁድ ሆሳዕና ከተባለበት ሰዓት ጀምሮ ከሰኞ ጀምሮ እስከ አርብ ድረስ የጌታን ሕማም፣ የጌታን መከራ፣ የጌታን ስቅላት፣ ቅዱስ ቁርባን የሰጠበት የጌታ እራት፣ ሐሙስ ዕለት ሕጽበተ እግር እግር የሚታጠብበት፣ ስርዓተ ቁርባን ስርዓት የሰራበት ጌታ የሐዋርያቱን እግር ያጠበበት ሐሙስ ዕለት ማለት ነው። ይሄ ሁሉ የሚደረግበት ነው። ያቺ ሳምንት ጠቅላላ ሰሞነ ሕማማት ትባላለች፣ ከሰኞ እስከ ዓርብ ያለችው።
ዓርብ የስቅለት ቀን ነው። ጠቅላላ ግን ሰኞ የሚስጥር ቀን፣ የቅዱስ ቁርባን ስርዓት ሐሙስ የተሰራበት የእያንዳንዱ ስያሜ አለው። ያቺ ሳምንቷ ማለት ነው። ከዛ በኋላ በቃ ሰሞነ ሕማማት ካለቀ በኋላ የመጨረሻው እሑድ ምን ይባላል?
ትንሣኤ።
ትንሣኤ መጣ ማለት ነው። ቅዳሜ ደግሞ አለች፣ ቅዳም ስዑር የምንላት ቅዳሜ ደግሞ ትቆጠራለች። ዓርብ ዕለት ስቅለት ናት። ቅዳሜ ደግሞ ቅዳም ስዑር ትባላለች፣ ወይም የተሻረችው ቅዳሜ ማለት ናት። እሷም የራሷ ታሪክ አላት። ከዛ እሑድ ትንሣኤ እናከብራለን ማለት ነው። ስለዚህ 8 ሳምንቶች አሉ ማለት ነው ሲቆጠሩ። ስለዚህ ሮብና አርብንም የምንጾምበት ምክንያት ትልቁ የሮብና የአርቡ እዚህ ውስጥ ያለ ነው ታሪኩ ማለት ነው። ሮብ ዕለት ጌታን ለመያዝ የተማከሩበት፣ ይሁዳ መጥቶ ለሊቀ ካህናቶቹ ጌታን አሳልፈው እንደሚሰጥ የተስማማበት፣ 30 ብር መዝነው የሰጡበት፣ ከዛ ዓርብ ዕለት ደግሞ ጌታን ይዘው የሰቀሉበት፣ የገረፉበት፣ ያሰቃዩበት፣ የገደሉበት ቀን ስለሆነ ዕለት ዕለት ሮብና ዓርብን እንጾማለን። ሰሞነ ሕማማት ላይ ይሄ ሁሉ ይታሰባል ማለት ነው። ስለዚህ አሁን ድጋሚ እንቁጠርና እንጨርስ። እንተኛ። ዘወረደ በቃላችሁ ንገሩኝ አሁን እንዳትረሱ። ዘወረደ፣ ቅድስት፣
ዘወረደ ቅድስት፣
ዘወረደ፣
ምኩራብ፣
ምኩራብ።
እሺ፣ ከዛ
መጻጉዕ፣
መጻጉዕ፣
መጻጉዕ፣ ከዛ
ደብረ ዘይት፣
ደብረ ዘይት፣
አምስተኛው ደብረ ዘይት፣ ከዛ
ኒቆዲሞስ፣
ከዛ ገብረ ሐር፣
ደብረ ሐራ፣
ገብርኄር፣
ገብርኄር፣ ሐር፣
ገብርኄር፣
ገብርኄር፣ ገብርኄር፣ ገብርኄር፣ ከዛ ደግሞ
ኒቆዲሞስ፣
ኒቆዲሞስ፣ ከዛ
ሆሳዕና፣ ከዛ ሕማማት፣ ከዛ ትንሣኤ።
ሆሳዕና፣ ከዛ ሕማማት፣ ከዛ ትንሣኤ። እነዚህ ስምንቱ የስምንቱ እሑዶች ስም ነው ማለት ነው። እያንዳንዳቸው መጽሐፍ ቅዱሳዊ ማስረጃ፣ መጽሐፍ ቅዱሳዊ ትምህርት አላቸው ማለት ነው። ስምንቱ ግልጽ ነው።
በደንብ።
በቃ ከዛ በኋላ 2 ወር ሙሉ by the way ፋሲካ ከመጣ በኋላ 2 ወር ሙሉ ይበላል። ሮብና አርብንም ጨምሮ ማለት ነው። ታውቃላችሁ። አችንማ አይጠፋም አይዛክዬ፣ ቺቺማ ሁላችንም እናውቃታለን። ብታይ የሚገርም
ምክንያቱም
ሮብና አርብ የሚበላበት ምክንያት ለምንድን ነው? በቃ ፋሲካ ነው፣ የጌታ ትንሣኤ ነው። ጌታ ተነስቷል። ስለዚህ ቤተክርስቲያን ለልጆቿ በዛ ጊዜ even ሁለት ወሩ ላይ ራሱ ጾም አይሰጥም። ሱባኤ ምናምን ቀኖና ራሱ አይገባም። ካህናት እንኳን ጥቁር መልበስ አይችሉም ለ2 ወር ያህል። ይህን ታውቃላችሁ። ለ2 ወር ያህል ጥቁር መልበስ አይቻልም። ነጭ ነው የሚለበሰው። ምክንያቱም በቃ even ሰላምታችን ራሱ ክርስቶስ ተንሥአ እሙታን እየተባለ ሰላም ስንባባላ ስንገናኝ፣ እንዴት ነሽ አንቺ፣ ሰላም ነሽ አንቺ የለም። የዛን ጊዜ ስንገናኝ ክርስቶስ ተንሥአ እሙታን፣ ክርስቶስ ከሙታን ተነሳ። አሁን ማኪን ሳገኛት ክርስቶስ ከሙታን ተነሳ እላታለሁ። እሷ ደግሞ ምን ትለኛለች? ከፈለገች ሁለት አይነት ሰላምታ አለው። የመጀመሪያው አጭር ሰላምታ አለው። ምን? ክርስቶስ ተንሥአ እሙታን ስላት በአማን ተንሥአ እሙታን ትለኛለች። ክርስቶስ እኮ ከሞት ተነሳ ስላት በእውነት እውነት ነው በእርግጥ ነው ተነስቷል ብላ ትመልስልኛለች። 2 ወር ሙሉ ሰላምታችን ይሄ ነው። By the way 2 ወር ሙሉ ስንገናኝ ክርስቶስ ተንሥአ እሙታን ከትንሣኤ ከፋሲካ በኋላ እስከ ጰራቅሊጦስ ወይም እስከ በዓለ 50 ድረስ፣ መንፈስ ቅዱስ ለሐዋርያቱ እስከወረደበት ቀን ድረስ ማለት ነው።
በኋላ
ረጅሙ ደግሞ ሰላምታ አለ። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም ደግሞ ምንለው አለ። እችንማ አስለምዳችኋለሁ። እስቲ ቆይ አይዛክዬ፣
እሺ።
ክርስቶስ ተንሥአ እሙታን በል።
ክርስቶስ ተንሥአ እሙታን።
በዐቢይ ኃይል ወሥልጣን።
ምን? በዐቢይ
በዐቢይ ኃይል ወሥልጣን።
በዐቢይ ኃይል በስልጣን።
በዐቢይ ኃይል ወሥልጣን።
በዐቢይ ኃይል በስልጣን። ክርስቶስ ተንሥአ እሙታን በዐቢይ ኃይል በስልጣን።
አሰሮ ለሰይጣን።
አሰሮ ለሰይጣን።
አግዓዞ ለአዳም።
አግዓዞ ለአዳም።
ሰላም።
ሰላም።
እምይእዜሰ።
እምየሰ።
ብዙ ሰው የሚቸገረው እዚህ ላይ ነው። እምይእዜሰ።
እምየሰ ነው ያልከው?
እምዬሰ ነው ያልከው? እምዬሰ፣ እምዬሰ የታሉ እያልክ ነው። እምዬ የታሉ?
ድጋሚ በለው፣ ቆይ ድጋሚ በለው።
እምይእዜሰ።
እምየሰ።
በቃ ችንማ እንለማመዳለን።
Okay። እም ይዜሰ፣ እም ይዜሰ።
ቆይ just ጆሲ እንደሚችል ሰው እየሆነ ነው። ጆሲ።
አይ ነው comment እዚህ ጋር እምዝየሰ አሉና
ጆሲ? እ?
ኧረ በስመ አብ አፌ ተኮላተፈ። በእግዚአብሔር። እምየዘሰ፣ እምየዘሰ።
ምንድን ነው ያልከው ጆሲ?
አንተ ልሳን አረከው አላለኝም? Comment ላይ።
እምይእዜሰ።
እምየዘሰ።
እምይእዜሰ በል እስኪ፣ እምይእዜሰ።
እምየሰ።
እምየሰ።
ኧረ በእግዚአብሔር ቆይ አንዴ፣ ቆይ አንዴ። እም እ ዜ ሰ like ሲበታተን።
Like ሲበታተን አለቀም። ይችን አጥና።
እምየሰ።
እምይእዜሰ፣ ይኸውልህ፣ እምይእዜሰ።
ምን ማለት ነው በአማርኛ?
እሺ፣ ክርስቶስ ተንሥአ እሙታን ማለት ክርስቶስ ከሙታን ተነሳ። በዐቢይ ኃይል ወሥልጣን ማለት በኃይሉና በስልጣኑ። አሰሮ ለሰይጣን ማለት ደግሞ ሰይጣንን አሰረው። አግዓዞ ለአዳም አዳምን ነፃ ወጣው። ሰላም ሰላም ሆነ ኮነ። እምይእዜሰ፣ እምይእዜሰ ማለት ሰላም ሆነ፣ ፍቅር ሆነ፣ ደስታ ሆነ። በክርስቶስ መነሳት፣ በክርስቶስ ትንሣኤ፣ በክርስቶስ ሞትን ድል አድርጎ በገዛ ኃይሉ በመነሳቱ ለሁላችንም ሰላም ሆነ፣ ደስታ ሆነ። በምድር በሰላም በሰማይ ሁሉ ደስታ ሆነ የተባለው ሰላም እንባባለው ለእኛ ደስታ ሆነ፣ ለእኛ ሰላም ሆነ እንደማለት ነው።
Okay። ሲኒማ
ይሄ እንግዲህ 2 ወር ሙሉ የምንባባለው ሰላምታ ነው ማለት ነው።
በጣም ደስ ይላል በእውነቱ እግዚአብሔር።
እና ቅዳሴ ላይ ልክ ይሄ ሲመጣ ክርስቶስ ተንሥአ እሙታን ሞተ ወኪዶ ለሞት ለእለ ውስተ መቃብር ወሀበ ሕይወተ ዘለዓለም ዕረፍተ እየተባለ ክርስቶስ እየተባለ እየተቀባበልን 55 ቀን ሙሉ እስከ በዓለ ጰራቅሊጦስ ድረስ ክርስቶስ ተነሳ፣ በቅዳሴም ክርስቶስ ተነሳ፣ ጉባኤ ላይም ክርስቶስ ተነሳ፣ መንገድ ላይም ስንገናኝ ክርስቶስ ተነሳ የተባባልን ክርስቲያኖች ሰላም እንባባላለን ማለት ነው።
ያሬዶ ቃለ ሕይወት ያሰማልን። በእውነት ወንድማችን እናመሰግናለን። እግዚአብሔር።
ድምፅ ግን በጣም ከባድ ነው።
አንተ አይባልም ተብያለሁ። እኔ ልል ስል አይባልም እንጂ የያሬዱ ድምፅም አንደኛ ነው። በቃ አረፍኩ።
አረፍኩኝ። በሉ እናንተ።
ያሬዶ እስከምንገናኝ የምር ጓጉቻለሁ። እግዚአብሔርን ወንድም ነው።
አይዛክን ይዘውና እሺ፣ አደራ።
አረ ያለ አይዛክም አልመጣም። እንደባለፈው በቃ አይዛክዬ እንደባለፈው በእውነቱ ደስ እያለው ነው የመጣ ራሱ።
እንደሱ
እንመጣለን፣ እንገናኛለን። ያሬዶዬ።
እሺ። ማኪዬ በጣም ደስ ብሎናል ስላገኘው እነዚህ ወንድሞቻችንን follow አድርጊያቸው።
እንዴ እኔማ አድርጊያቸው ነበረ፣ መለሱልኝ። Thank you በጣም።
መልሻለሁ።
በቃ አይዛክዬም ዛሬ I think ብዙ ነገር አግኝተሃል ተምራል ብዬ አስባለሁ። ብዙ idea share አድርገናል። ጆሲም ማኪዬም።
በጣም በጣም አመሰግናለሁ። እነዚህ ማለት ሳላውቀው ዝም ብሎ መጾም ትርጉም የለውም። ብዙ ነገር አውቄያለሁ። አመሰግናለሁ። እና ጥያቄ ልትመለስ ነው እንዴ በፋሲካ ድረስ?
አይ no፣ እመለሳለሁ። አይ ለፋሲካ ሳልቆይ እመለሳለሁ።
አይ እሺ።
እናንተ እንግዲህ የምትቆዩ ከሆነ ቆዩ፣ ተጫዋቱ።
ጆሲ አመሰግናለሁ። አይዛክዬ፣ ማኪዬም እግዚአብሔር ከእናንተ ጋር ይሁን። መልካም ጾም። ጾሙ የሰላም፣ የበረከት፣ የፍቅር ያድርግላችሁ።
አሜን።
የልባችሁ መሻት እግዚአብሔር ይፈጽምላችሁ።
ያሬዶ እናመሰግናለን ወንድማችን፣ እስከዚህ ሰዓት መቆየት በእውነት።
ችግር የለውም፣ ችግር የለውም ጆሲዬ፣ ምንም ችግር የለውም።
ያሬዶ የኔ ትሁት ወንድም እግዚአብሔር ያክብርልን። Thank you so much በጣም።
አሜን አሜን። እሺ ሰላም ዋሉ። እግዚአብሔር ከእናንተ ጋር ይሁን።
አሜን።
እሺ፣ እናመሰግናለን።
እደሩ።
Alright ማኪ፣ nice.